ጤና ይስጥልን ክቡራትና ክቡራን፣ እንደምን አላችሁ? ከሀበሻ ስፖርት የሰዓቱን ስፖርታዊ መረጃዎች ይዘን ቀርበናል። የተለያዩ ጉዳዮችን እየተመለከትን እየነገርናችሁ እንቆያለን። ከምናነሳቸው ጉዳዮች መካከል የቤትኪንግ የኢትዮጵያ ፕሪሚየር ሊግ ዛሬ መደረግ ይጀምራል። የአምስተኛ ሳምንት ጨዋታዎች ናቸው። አራተኛ ሳምንት ላይ ደግሞ የቅጣት ውሳኔ ተላልፏል። እንግዲህ ባህር ዳር ከተማና የባህር ዳሩ ከተማ ተጫዋች ላይም ከፍተኛ ቅጣት ተላልፎበታል። ይህንንም ጉዳይ የምንመለከተው ነው የሚሆነው። በውጭ ሀገራት በርከት ያሉ ሀሳቦችን እንመለከታለን። ከምንመለከታቸው ጉዳዮች መካከል አንደኛው የፕሪሚየር ሊጉ ጨዋታዎች፣ ሌሎችም ውድድሮች ተደርገው ነበረ። ትናንትና ከትናንትና በስቲያ ከተደረጉ ጨዋታዎች ጋር በተያያዘ የምናነሳቸው ጉዳዮች አሉ። ከክርስቲያኖ ሮናልዶ ጋር በተያያዘ ወደ አርሰናልና ቼልሲ ሊዘዋወር ይችላል በጥር ተብሏል። የአርሰናል እቅድን በተመለከተ የወጡ የተለያዩ ሪፖርቶች አሉ። በቼልሲም በኩል ቶድ ቦህሊ የተጫዋቹ ፈላጊ እንደነበሩ ከዚህ በፊት በተደጋጋሚ አንስተነዋል። በዚህ ጉዳይ ላይ የሚነሱ ተጨማሪ ሀሳቦች አሉ። በዩናይትድ በነጻ ሊለቀቅ እንደሚችል ተሰምቷል። እንመለከተዋለን። ኪሊያን ኤምባፔ የዓለማችን እንግዲህ በስፖርት እግር ኳስም እንዲሁም ሌሎችንም የሜዳ ቴኒስም ሌሎችንም ውድድሮች ላይ ስንመለከት በስፖርቱ ዓለም ታይቶ የማይታወቅ ኮንትራት ነው የቀረበለት በሚል እንግዲህ ሪፖርቶች ወጥቷል። ከዚህ በፊት አንዳንድ ኮንትራቶችንም እያነሳን ቆይታ እናደርጋለን። ከኪሊያን ኤምባፔ በተጨማሪም ሌሎችም የሊዮኔል አንድሬስ ሜሲ፣ ከዛ በተጨማሪም የ CR7ን ጉዳይ የምንመለከት ነው የሚሆነው። ሌሎች አጫጭር ጉዳዮችንም ይዘናል። በቻላችሁት ሁሉ አብራችሁን እንድትቆዩ እንጠይቃለን። ሀበሻ ስፖርትን subscribe በማድረግ ቤተሰብ እንድትሆኑ፣ የደውል ምልክቷን በመጫንም በየዕለቱ የምንለቃቸው ቪዲዮዎች እንዲደርሷችሁ ይህንንም ቪዲዮ like አድርጋችሁ እንድትጀምሩ እንጠይቃለን። ወደ ቀዳሚው ጉዳያችን እናልፋለን። የቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ እንግዲህ ባለፉት ቀናት ላይ የተደረጉ በርከት ያሉ ጨዋታዎች ነበሩ። ሌላኛው አምስተኛው ሳምንት ደግሞ አሁን በዛሬው ዕለት ይጀምራል። ዛሬ ከሚደረጉ ጨዋታዎች መካከል አንዳንዶቹን ለማንሳት እንሞክራለን። ነገር ግን አራተኛ ሳምንት ላይ የቅጣት ውሳኔዎች የኢትዮጵያ እግር ኳስ ላይ የዚህ የፕሪሚየር ሊጉን ውድድር የሚመራው የኢትዮጵያ ፕሪሚየር ሊግ Share Company ወይም የሊጉ አክሲዮን ማህበር የተለያዩ ውሳኔዎችን አስተላልፏል። በአራተኛው ሳምንት ላይ በነበሩ ክስተቶች ላይ ማለት ነው። እንግዲህ በአራተኛው ሳምንት ላይ በተደረጉ ስምንት ጨዋታዎች ስድስት ጨዋታዎች በመሸናነፍ ሁለት ጨዋታዎች በአቻ ተጠናቋል። በአጠቃላይ 18 ግቦችን በ14 ጨዋታዎች ተቆጥሯል። በሳምንቱ 46 ተጫዋቾችና የቡድን አመራሮች በቢጫ ካርድ ተመልክተዋል። አንድ ተጫዋች በሁለተኛ ቢጫ ካርድ ከሜዳ መውጣቱን እንግዲህ ሪፖርቶቹ ላይ ተመልክተናል። በተጫዋች ደረጃ እኔው ካሳሁን ድሬዳዋ ከተማ ከባህር ዳር ከተማ ጨዋታውን ሲያደርግ ሁለተኛ ቢጫ ካርድ ያየ ሲሆን እንግዲህ ከዛ በተጨማሪም ከጨዋታው በቀይ ካርድ ወጥቷል በሁለተኛ ቢጫ ካርድ። ነገር ግን በተጨማሪ ጥፋት አንድ ጨዋታ ሌላ በኢትዮጵያ እግር ኳስ ፌዴሬሽን መመሪያ መሰረት ስድስት ጨዋታ እንዲታገድና 3,000 ብር እንዲቀጣ ተወስኖበታል። ምክንያቱም ደግሞ ተጫዋች ላይ በመታፋቱ ነው። እንግዲህ በዚህም በዳኞች ሪፖርት ቀርቦበት ስድስት ጨዋታ፣ በአጠቃላይ ሰባት ጨዋታዎችን ከሜዳ ይርቃል። ረጅም ጊዜ ነው። በፕሪሚየር ሊጉ ላይ እንግዲህ በጣም 15 ጨዋታዎችን በመጀመሪያው ዙር ሲያደርጉ ከነዚህ 15 ጨዋታዎች ደግሞ ሰባቱን ከሜዳ መራቅ ማለት በጣም ከፍተኛ ቁጥር ነው። ለተጫዋቹም ለክለቡም ትልቅ ኪሳራ እንደሆነ ማንሳት ይቻላል። የዚሁ ሳምንት ጨዋታዎችን እንመልከት። ሐዋሳ ከተማ ከድሬዳዋ፣ ኢትዮ ኤሌክትሪክ ከአዳማ ከተማ፣ ወልቂጤ ከተማ ከሲዳማ ቡና፣ ፋሲል ከቅዱስ ጊዮርጊስ የሳምንቱም ትልቁ ጨዋታ ይሆናል ተብሎ ይጠበቃል። ማክሰኞ 10 ሰዓት ላይ ይደረጋል። ባህር ዳር ከለገጣፎ ለገዳዲ፣ መቻል ከኢትዮጵያ መድን። ኢትዮጵያ መድን የመጀመሪያውን ጨዋታ በጣም በሰፊ ልዩነት በቅዱስ ጊዮርጊስ ሰባት ግቦችን ተቆጥሮበት ጨዋታው 7-1 ተሸንፎ ነበር ኢትዮጵያ መድን። ከዛ በኋላ ተከታታይ ድሎችን አስመዝግቦ በሁለተኛ ደረጃ ላይ መቀመጥ ችሏል። ኢትዮጵያ መድን መቻልን የሚገጥምበት ጨዋታ ይጠበቃል። ኢትዮጵያ ቡና አርባ ምንጭ ከተማን እንዲሁም ደግሞ ወላይታ ድቻ ሀዲያ ሆሳዕናን ይገጥማሉ። በሊጉ ላይ እስካሁን የቡድኖቹን ጥንካሬ በአንዳንድ ጎኖች መመልከት የግድ ይለናል። ቅዱስ ጊዮርጊስ እስካሁን 12 ነጥቦችን ይዞ ምንም ጨዋታ አልተሸነፈም። ከዛ በተጨማሪ 15 ግቦችን አስቆጥሮ ሶስት ግቦችን ብቻ ነው ያስተናገደው። በሊጉ ላይ እንግዲህ ከሱ የተሻለ፣ ከሱ ያነሰ ግቦች የተቆጠሩበት ቡድን አለ። በእርግጥ በመከላከሉ ረገድ ኢትዮጵያ ቡና እስካሁን አንድ ግብ ብቻ ነው ያስተናገደው፣ ይቅርታ፣ ሁለት ግብ ብቻ ነው ያስተናገደው። ወላይታ ዲቻም በተመሳሳይ ሁለት ግቦችን ብቻ ነው ያስተናገደው። ቅዱስ ጊዮርጊስም እንዲሁ ጥሩ የመከላከል፣ በተለይ ደግሞ በማጥቃቱ ረገድ በጣም የተሻለ ቡድን እንደሆነ ተመልክተናል። እስካሁን በተደረጉ ጨዋታዎች ላይ ቅዱስ ጊዮርጊስ 15 ግቦችን አስቆጥሯል በአራት ጨዋታዎች። እንግዲህ በየጨዋታው ስናሰለው በጣም ከሶስት ግብ በላይ እያስቆጠረ ቀጥሏል ማለት ይቻላል። ቅዱስ ጊዮርጊስ ጥሩ እንቅስቃሴ፣ ጥሩ ግስጋሴ ላይ ይገኛል። ከዛ ውጪ ኢትዮጵያ መድንም ከመጀመሪያው ሽንፈቱ በኋላ እስካሁን 9 ነጥቦችን ሰብስቧል። 10 ግቦች ደግሞ አሉት። ነገር ግን በእነዚህ 10 ግቦችን ቢያስቆጥርም 11 ግቦች ተቆጥሮበታል። እንግዲህ ይህም በጣም በርካታ ግቦችን ያስተናገደ ቡድን ያደርገዋል። ሰባቱ ግን በቅዱስ ጊዮርጊስ የተቆጠሩበት ግቦች ናቸው። ሀዲያ ሆሳዕና፣ ኢትዮጵያ መድን በደረጃው ሰንጠረዡ፣ ይቅርታ፣ ሀዲያ ሆሳዕናና ኢትዮጵያ ቡና በደረጃ ሰንጠረዡ ሶስተኛና አራተኛ ደረጃ ላይ ይገኛሉ። ሐዋሳ ከተማ 6 ነጥቦች አሉት። አዳማ ከተማ፣ ወልቂጤ፣ መቻል ስድስት ስድስት ነጥቦች ያሏቸው ቡድኖች ናቸው። ሲዳማ ቡና አሰልጣኙን ቀይሯል። እንግዲህ እስካሁን ባደረጋቸው አራት ጨዋታዎች ምንም ጨዋታ አላሸነፈም። አንድ ጨዋታ በአቻ ውጤት አጠናቋል። ከዛ በተጨማሪም 12 ግቦች ገብተውበታል። አራት ግቦችን ብቻ ነው ማስቆጠር የቻለው። ስምንት የግብ ዕዳ ያለበት ቡድን ነው። ኢስማኤል ኦሮአጎሮ ሊጉን በከፍተኛ ግብ አስቆጣሪነት ገና ከወዲሁ ስምንት ግቦች ላይ ደርሷል። ጌታነህ ከበደ ሶስት ግቦች አሉት። ተመስገን ደረስ ከአርባ ምንጭ ከተማ ሶስት ግቦች አሉት። ዳዋ እንዲሁም ሙጂብ ቃሲም ሶስት ሶስት ግቦች ያሏቸው ተጫዋቾች ናቸው። እንግዲህ ገና ከወዲሁ የሊጉ ውድድር በደንብ ጠንከር ያለ ይመስላል። በቀጣይም በስፋት የምንመለከታቸው ጉዳዮች ይኖራሉ። በዚህ ወደ ውጭ ሀገራት ጉዳዮቻችን እንለፍ። ትናንትና በእንግሊዝ ፕሪሚየር ሊግ፣ በስፔን ላ ሊጋ፣ በጣሊያን ሴሪያ ተጠባቂ ጨዋታዎች ነበሩ። ከነዚህ ጨዋታዎች መካከል በፕሪሚየር ሊጉ ላይ የአስቶን ቪላና የብሬንትፎርድ ጨዋታ አስቶን ቪላ ስቲቨን ጀራርድን ካሰናበተ በኋላ፣ እንግዲህ ብዙ ጊዜ የአሰልጣኝ ለውጥ ሲመጣ አሰልጣኞች ሲባረሩ ትልልቅ ድሎችን በቡድኖች እንመለከታለን። የዚህ አንዱ ማሳያ ነው። አስቶን ቪላ ትናንትናም ብሬንትፎርድን ጠንካራ የሚባለውን በሁለቱ ጨዋታዎች አስቀድሞ ግምት ስጡ ይባሉ በርካቶች ለብሬንትፎርድ ቅድሚያ ግምቱን ይሰጣሉ። ነገር ግን አስቶን ቪላ 4-0 በሆነ ውጤት አሸንፏል ብሬንትፎርድን። ሊዮን ቤሊ ሁለተኛው ደቂቃ ላይ፣ ከዛ በተጨማሪ ኢንግስ፣ ዳኒ ኢንግስ 7ና 14ኛው ደቂቃ ላይ፣ ዋትኪንስ ደግሞ 59ኛው ደቂቃ ላይ የቪላን አራት ግቦች ያስቆጠሩ ተጫዋቾች ናቸው። ሊድስ ዩናይትድ እና ፉላም በጣም ቆንጆ ጨዋታ ነበረ። ሁለቱ ያደረጉት ጨዋታ እንግዲህ ሊድስ 20ኛው ደቂቃ ላይ ሞሬኖ አስቆጥሮ ነበረ። ከዛ በተጨማሪ ሚትሮቪች 26ኛው ደቂቃ ላይ አቻ አደረጋቸው። ከዛ ሪድ እና ዊሊያን ሁለት ተከታታይ ግቦችን አስቆጥሮ ነበረ። ነገር ግን 91ኛው ደቂቃ ላይ ሊድስ ግብ ቢያስቆጥርም ጨዋታው በፉላም 3-2 አሸናፊነት ተጠናቋል። ሳውዛምፕተን ከአርሰናል ያደረጉት ጨዋታ ለአርሰናል ደጋፊዎች፣ ለሚኬል አርቴታም እንደ ክለብም ለአርሰናል በጣም መጥፎ ጨዋታ ነበር ማለት ይቻላል። ገና የመጀመሪያው 45 ላይ በጣም dominate አድርጎ ነበረ። ጨዋታውን መግደል የሚችልበት አጋጣሚ፣ ግቦችን ጨምሮ ማስቆጠር የሚችልበት አጋጣሚ ነበር። ነገር ግን በጣም ተቀዛቅዞ የተመለከትንበት ጨዋታ ነበር። አርሰናልን በጨዋታው ላይ 1-1 ጨዋታው ተጠናቋል። ግራኒት ዣካ ከቤን ዋይት የተሻገርለትን ኳስ በቆንጆ መልኩ ከዛው ከ penalty box ውስጥ ነበረ ወደ ግብነት ቀይሮ 11ኛው ደቂቃ ላይ አርሰናል መምራት ጀምሮ ነበር። ነገር ግን 65ኛው ደቂቃ ላይ አርምስትሮንግ ባስቆጠራት ግብ ሳውዛምፕተኖች ከሴንት ሜሪ አንድ ነጥብ ይዘው መውጣት ችሏል በሜዳቸው በተደረገው ጨዋታ። ለአርሰናል ግን እነ ቡካዮ ሳካ፣ ከዛ ጋብሪኤል ማርቲኔሊ፣ ጋብሪኤል የሱስ በጣም ደካማ እንቅስቃሴ ያሳዩበት ነበረ በአርሰናል በኩል። ለምሳሌ ጥሩ ከተንቀሳቀሱት መካከል ግራኒት ዣካ በቀዳሚነት የሚጠቀስ ነው። ነገር ግን ጨዋታው በጣም አሰልቺ ጨዋታ ነበር ማለት ይቻላል። ወልቭስ ከሌስተር ያደረጉት ጨዋታ ሌስተር 4-0 በሆነ ውጤት ማሸነፍ ችሏል። በትናንትናው ጨዋታ ላይ ደግሞ በሌስተር በኩል አዲስ ሪከርድ ተመልክተናል። ይህም ቫርዲ 30 ዓመት ከሞላው በኋላ 100 የፕሪሚየር ሊግ ግቦች ላይ የደረሰ ተጫዋች መሆን ችሏል። ወልቭስን በሜዳው ነው እንግዲህ ሌስተሮች 4-0 ያሸነፉት። ዩሪ ቴሌማንስ፣ አሽሊ ባርንስ፣ ጄሚ ማዲሰን እንዲሁም ደግሞ ቫርዲ ግቦቹን ያስቆጠሩ ተጫዋቾች ናቸው። ጄሚ ቫርዲ 100 ግቦች ላይ ደርሷል 30 ከሞላው በኋላ በጣም አስገራሚ ተጫዋች እንደሆነ ማንሳት ይቻላል። አሁን እድሜው እየገፋ ቢሆንም በሌስተር ተቀይሮም እየገባ በጣም ጥሩ ግልጋሎት እየሰጠ ይገኛል። ብሬንዳን ሮጀርስም ከጨዋታው መጠናቀቅ በኋላ ለተጫዋቹ ያላቸውን አድናቆት ገልጿል። ተቀያሪ የሆነ በጨዋታው ላይ አልተሰለፈም ወይም ደግሞ ሜዳም ላይ ሲገባ በጣም ትልቅ ግልጋሎት እየሰጠን ይገኛል ሲሉ ለተጫዋቻቸው አድናቆታቸውን ገልጿል። ይህም ትልቅ ተጫዋችነቱን የሚያሳይ ነው ሲሉ ምስክርነታቸውን ሰጥቷል። በእርግጥም በሜዳ ላይ በተገኘበት ሁሉ ያለውን እንደሚሰጥ እየተመለከትን እንገኛለን። ቶትናም ከኒውካስል ዩናይትድ፣ ኒውካስል ዩናይትድ 2-1 በሆነ ውጤት በቶትናም ሆትስፐር ስቴዲየም የተደረገውን ጨዋታ ማሸነፍ ችሏል። እንግዲህ ዊልሰን እና አልሚሮን ሁለት ግቦችን 31 እና 41ኛው ደቂቃ ላይ አስቆጥረው ኒውካስል ዩናይትድ 2-0 መርቶ ነበረ። ሃሪ ኬን 54ኛው ደቂቃ ላይ ሌላ ግብ ቢያስቆጥርም ጨዋታው ግን 2-1 በሆነ ውጤት ተጠናቋል። ዊልሰን ያስቆጥራት ግብ ላይ የዳኛ ውሳኔ በጣም ተተችቷል። ምክንያቱም ሁጎ ሎሪስ ከግብ ክልሉ ወጥቶ ኳሱን በጉልበቱ ነክቶ፣ እንግዲህ በዚህ በእግሩ አካባቢ ነክቶ ዊልሰንን አልፎት ነበር። ዊልሰን ደግሞ እንግዲህ ይጋጫሉ። ከዛ በኋላ ዊልሰን ተመልሶ ኳሱን አግኝቶት ከ penalty box ውጪ ኳሷን በቀጥታ ወደ ግብነት መቀየር ችሎ ነበረ። በዚህም አንቶኒዮ ኮንቴ በእርግጥ በጉዳዩ ላይ አስተያየት መስጠት አልፈልግም ብሏል። ነገር ግን ጨዋታው ላይ በርካቶች፣ ጨዋታውን የተመለከቱትም በሙሉ ተንታኞችም ጭምር ኳሷ መጽደቅ አልነበረባትም በሚል የተነሱ ሀሳቦች አሉ። ከዛ ውጪ ብሩኖ ጉማሬዥ ትናንትና ተሰልፎ ተጫውቷል። ከትናንትና በፊት እንግዲህ 2 ቀናት በሙሉ እንቅልፍ አልተኛም ነበር። ምክንያቱም ደግሞ የመጀመሪያ ልጁን ባለቤቱ ልትወልድ ወደ ሆስፒታል ገብታ ነበር። በዛም በሆስፒታል ከእሷ ጋር ነበረ። ኒውካስል ዩናይትዶች ተጫዋቹ እንዳይጫወት በቤቱ እንዲቆይ፣ ልጁም ከተወለደ በኋላ በዛው እንዲያሳልፍ ነግረውት ነበር። ተጫዋቹ ግን ምርጫውን ያደረገው ወደ ጨዋታው መምጣትና በቶተንሃም ጨዋታ ላይ ለቡድኑ ግልጋሎት መስጠት ነበረ። እንግዲህ በጨዋታውም ላይ ጥሩ ሲንቀሳቀስ የቡድኑ ቁልፍ ተጫዋች እንደሆነ እየተመለከትን እንገኛለን። አሁንም እንግዲህ ብሩኖ ጉማሬዥን አለማድነቅ በጣም ከባድ ነው። ምክንያቱም በትልቅ ደረጃ ትልቅ ተጫዋች እንደሚሆን በቀጣይ ጊዜም እያሳየ ይገኛል። በጆንጆ ሼልቪ 89ኛው ደቂቃ ላይ ተቀይሮ ወጥቷል። ነገር ግን በጣም ጥሩ ተጫዋች ነው። በነ ሪያል ማድሪድ ደረጃ፣ በነ አርሰናል ደረጃ ሲፈለግ ነበር። አርሰናል አልቀላቀልም ብሎ ነበር ኒውካስል ዩናይትድን የተቀላቀለው። እንግዲህ በኒውካስል ዩናይትድም ራሱን በደንብ እያሳየ ይገኛል። በዚሁ ክለብ እንግዲህ ትልቅ legend መሆን እንደሚፈልግ ተናግሯል። ኒውካስል ዩናይትድም በጣም ጥሩ ውጤት አስመዝግቧል። በትናንትና የፕሪሚየር ሊግ ጨዋታ ላይ እንግዲህ ወደ ድል መምጣቱን ተከትሎ ከመሪው አርሰናል በደረጃ እንግዲህ አራተኛ ደረጃ ላይ ቢቀመጥም ከአርሰናል በ7 ነጥቦች ብቻ ርቆ ተቀምጧል። አራተኛ ደረጃ ላይ top four ውስጥ መግባት ችሏል። ቸልሲን፣ ማንቸስተር ዩናይትድን፣ ሊቨርፑልን በልጦ ነው እንግዲህ እዚህ top four ውስጥ መግባት የቻለው። ከቶተንሃም ሆትስፐር በ2 ነጥብ ልዩነት አላቸው። ሊጉን የደረጃ ሰንጠረዥ ለመመልከት ያክል አርሰናል 28 ነጥቦችን ሰብስቧል በ11 ጨዋታዎች። ማንቸስተር ሲቲ 26 ነጥቦች አሉት፣ በ2 ነጥቦች ዝቅ ብሎ ተቀምጧል። ቶትናም ሆትስፐር 23 ነጥቦችን ሰብስቧል። በ5 ነጥብ ዝቅ ብሎ ነው የተቀመጠው ከአርሰናል። ነገር ግን ቶትናም ሆትስፐር አንድ ትርፍ ጨዋታ አድርጓል። ኒውካስል ዩናይትድን በተመሳሳይ 21 ነጥቦች አሉት፣ አንድ ትርፍ ጨዋታ ነው ያደረገው። ቼልሲ 21 ነጥቦች አሉት፣ በግብ ክፍያ በኒውካስል ዩናይትድ ተበልጧል። ኒውካስል ዩናይትድ በሊጉ ላይ ጥቂት ግቦችን የሚያስተናግድ ቡድን እንደሆነ እየተመለከትን እንገኛለን። በሊጉ ላይ እንግዲህ በደንብ ይህንን ማንሳት ይቻላል። ከኒውካስል ዩናይትድ ጋር በተያያዘ እንግዲህ ኤዲ ሃው ቡድኑ እንግዲህ ከዚህ ይህንን ስብስብ ይዘን በትልቅ ደረጃ ጥሩ ውጤት፣ ትልቅ ክብሮችን ልናሳካ እንችላለን ብሏል። እንግዲህ በደረጃ ሰንጠረዡ አራተኛ ደረጃ ላይ መገኘቱ ብቻ አይደለም፣ በሊጉ ላይ ጥቂት ግቦችን ያስተናገደ ቡድን እንደሆነ ማንሳት ይቻላል። ከኒውካስል ዩናይትድ ጋር በተያያዘ እስካሁን ባደረጋቸው 12 ጨዋታዎች አምስቱን አሸንፎ በስድስት ጨዋታዎች ላይ አቻ ወጥቷል። አንድ ጨዋታ ላይ ብቻ ነው ሽንፈት እያስተናገደው። እንግዲህ 20 ግቦችን አስቆጥሮ 10 ግቦች ተቆጥሮበታል። 10 ንጹህ ግቦች አሉት። እንግዲህ አርሰናል ነው ሌላኛው ቡድን እንግዲህ 11 ግቦችን ያስተናገደ፣ ሲቲን በተመሳሳይ 11 ግቦችን በማስተናገድ በሊጉ ላይ ጥቂት ግቦችን እያስተናገዱ ቡድኖች መካከል የሚጠቀሱ ናቸው። ኒውካስል ዩናይትድ ግን ከነ ሲቲ፣ ከነ ቼልሲ፣ ከዛ በተጨማሪ ከአርሰናልም፣ ከመሪው አርሰናልም በበለጠ በመከላከሉ ረገድ ጥሩ ቡድን እንደሆነ እየተመለከትን እንገኛለን። የሊግ ውድድሮች እንግዲህ በቀጣይም ይጠበቃሉ። በዚሁ ሳምንት ኖቲንግሃም ፎረስት ሊቨርፑልን ያሸነፈበት ጨዋታ ይጠበቃል። በኖቲንግሃም ፎረስት በኩል የቡድኑ ሁለተኛ አምበል የሰጡ አስተያየት አለ። በቀጣይ እንግዲህ ከአርሰናል ጋር ነው በፕሪሚየር ሊጉ ጨዋታቸውን የሚያደርጉት። ሊቨርፑልን አሸንፈናል፣ በቀጣይ ማንንም ማሸነፍ እንችላለን ብሏል። ለአርሰናል እንግዲህ ትልቅ ፈተና ሊሆኑ ይችላሉ። በቀጣይ ሳምንት የሚጠበቅ ጨዋታ ነው። በሌሎች ሊጎች ላይ አትሌቲኮ ማድሪድ ቤቲስን ገጥሞ ነበረ። እንግዲህ ግሪዝማን 54 እና 71ኛው ደቂቃ ላይ እንግዲህ አንቷን ግሪዝማን ሙሉ ጨዋታዎችን መሰለፍ ጀምሯል። ከዛ በተጨማሪ ጆ ፌሊክስ ከሜዳ ርቋል። ምክንያቱም ደግሞ ከዲዬጎ ሲሞኒ ጋር መስማማት መግባባት ባለመቻላቸው ምክንያት። በዚህም አንቷን ግሪዝማን 54ኛው ደቂቃ ላይ ቀጥታ ከማዕዘን ምት ነው ወደ ግብነት ኳሷን መቀየር የቻለው። ከዛ በተጨማሪ 71ኛው ደቂቃ ላይ ሌላ ግብ አክሏል። ናቢ ፌቂር በትልልቅ ክለቦች በአርሰናል፣ በሊቨርፑል ሲፈለግ የነበረ፣ ከዛ በኋላ ወደ ሪያል ቤቲስ ሄዶ እየተጫወተ ይገኛል። ፌቂር ባስቆጥራት ግብ 84ኛው ደቂቃ ላይ ቆንጆ የቅጣት ግብ አስቆጥሯል። የቅጣት ምት ግብ። ነገር ግን ጨዋታው በአትሌቲኮ ማድሪድ 2-1 አሸናፊነት ነው የተጠናቀቀው። ባርሰሎናን ስንመለከት 4-0 በሆነ ውጤት ማሸነፍ ችሏል። ኦስማን ደምቤሌ በግንባር ገጭቶ 12ኛው ደቂቃ ላይ ግብ አስቆጠረ። ሮቤርቶ 18ኛው ደቂቃ ላይ፣ ሮበርት ሌቫንዶቭስኪ 22ኛው ደቂቃ ላይ፣ ፈርናን ቶሬስ ደግሞ 73ኛው ደቂቃ ላይ ለባርሴሎና አራት ግቦችን አስቆጥረው ባርሴሎና ቢልባኦን በኑካምፕ 4-0 በሆነ ውጤት አሸንፏል። ቪያሪያል አልሜሪያን ሲገጥም እንግዲህ የክለቡ ሁለተኛው ፕሬዚዳንት ወይም ምክትል ፕሬዚዳንቱ ከሰሞኑ ሕይወታቸውን አጥተው ነበረ። ባለፈው ሳምንት ላይ 56ኛው ደቂቃ ላይ አስቀድሞ ሜሌሮ 31ኛው ደቂቃ ላይ ለአልሜሪያ ግብ አስቆጥሮ ነበር። ከዛ በኋላ አሌክስ ባዬና 56ኛው ደቂቃ ላይ ግብ ካስቆጠረ በኋላ በማሊያው ላይ ከማሊያው ስር የለበሰውን ጽሑፍ አሳይቶ ነበረ። እንግዲህ የሚያመሰግን ነው፣ የቀድሞ ፕሬዝዳንቱን የሚያመሰግን አስተያየት ነበር። ነገር ግን ማሊያውን ከፊት ለፊት ከአንገቱ በላይ አድርጎት ነበረ፣ ጭንቅላቱን አውጥቶት ነበር። እንግዲህ ከአንገቱ በላይ በማድረጉ ምክንያት ዳኛው ሁለተኛ ቢጫ ካርድ አሳይቶ 56ኛው ደቂቃ ላይ ግብ ቢያስቆጥርም በቀይ ካርድ አስወጥቶታል 56ኛው ደቂቃ ላይ። ከዛ በኋላም ማኑ ሞራሌስ ሌላ ቀይ ካርድ በቀጥታ በቀይ ካርድ 58ኛው ደቂቃ ላይ ቢወጣም ቪያሪያል የኡናይ ኤምሪው ቡድን 2-1 በሆነ ውጤት ጨዋታውን ማሸነፍ ችሏል። ናፖሊ ከሮማ ያደረጉት ጨዋታ ትልቁ የሳምንቱ መርሃ ግብር ነበር ማለት ይቻላል። በጣም ጥሩ ጨዋታ ነበረ። በጣም tactical ፍልሚያውም በሁለቱ ቡድኖች መካከል ተደርጎ ነበረ። የሉቺያኖ ስፓሌቲ ቡድን ናፖሊ በቪክተር ኦስመን የመጨረሻ የማታ ማታ በተገኘ ግብ 80ኛው ደቂቃ ላይ የተገኘች ግብ ነበረች። ኦስመን በጣም ቆንጆ ግብ በጣም ካልተጠበቀ angle ነበር ያስቆጠረው። ጨዋታው 1-0 በሆነ ውጤት ተጠናቋል። እንግዲህ የሊጉን ቅድም የስፔን ላሊጋን አንስተን ነበር። በስፔን ላሊጋ ላይ ሪያል ማድሪድ 31 ነጥቦችን ይዞ እየመራ ይገኛል። ባርሰሎና 28 ነጥቦች አሉት። በ3 ነጥቦች ዝቅ ብሎ አትሌቲኮ ማድሪድ 23 ነጥቦች ላይ ተቀምጧል። ወደ ሶስተኛ ደረጃ ላይ መምጣት ችሏል። ሶሴዳድ 22 ነጥቦች አሉት። አትሌቲኮ ቢልባኦና ቤቲስ እንግዲህ ሸርተት ብሏል በደረጃ ሰንጠረዡ ላይ። አትሌቲኮ ቢልባኦ አራተኛ ደረጃ ላይ ይገኝ ነበር፣ ወደ ስድስተኛ ዝቅ ብሏል። ወራጅ ቀጠና ላይ ሄታፌ፣ ካዲዝ እና ኤልቼ ይገኛሉ። ከዛ ውጪ በሴሪያው ላይ በዚሁ ሳምንት በተደረጉ ጨዋታዎች ኤሲ ሚላን ደረጃውን አሻሽሏል። እንግዲህ ላዚዮ፣ አትላንታ ወደ ላይ ከፍ ያሉ ቡድኖች ናቸው። እንግዲህ 29 ነጥቦችን ይዞ ናፖሊ እየመራ ይገኛል። ትናንትና ማሸነፉን ተከትሎ ኤሲ ሚላን 26 ነጥቦች አሉት። ላዚዮ 24 ነጥቦች፣ አትላንታ 24፣ ሮማ በ22 ነጥቦች ላይ ተቀምጧል። ዩዲኒዜ እንግዲህ ከመሪዎቹ ተርታ ይገኛል። በጣም ጥሩ ጥሩ ጉዞ ላይ ይገኝ ነበር። ነገር ግን አሁን ሸርተት ብሏል። 21 ነጥቦችን ይዟል። ኢንተር፣ ዩቬንቱስ ሌሎቹን ሰባተኛና ስምንተኛ ደረጃ ላይ የሚገኙ ቡድኖች ናቸው። ቬሮና፣ ክሬሞኔዜ እና ሳምፕዶሪያ የመጨረሻዎቹን ሶስት ደረጃዎች የያዙ ቡድኖች ናቸው። እንግዲህ በዛሬው ዕለት በፕሪሚየር ሊጉ ላይ በርንመዝና ዌስትሃም 4 ሰዓት ላይ ጨዋታቸውን ያደርጋሉ። ምሽት ላይ ሴልታ ቪጎ ሄታፌን ይገጥማል። እንዲሁም በሴሪያው ላይ ክሬሞኔዜ ከሳምፕዶሪያ፣ ሳሶሎ ከቬሮና የሚያደርጉ ጨዋታ ይጠበቃል። ወራጅ ቀጠና ላይ የሚገኙት ሳምፕዶሪያና ክሬሞኔዜ በጣም ተጠባቂ ጨዋታ 1 ሰዓት ከ30 ላይ ያከናውናሉ። በአውሮፓ ቻምፒየንስ ሊግ ነገ የሚደረጉ ጨዋታዎች አሉ። በርከት ያሉ ጨዋታዎች በቀጣይ እየተደረጉ ይቀጥላሉ። ከነዚህ መካከል ቦሩሲያ ዶርትመንድ ከማንቸስተር ሲቲ፣ ሌሎችም ተጠባቂ ጨዋታዎች አሉ። በቀጣይ የምንመለስባቸዋለን። ባየር ሙኒክ ከባርሴሎና ጋር ካምፕ ኑ ላይ የሚያደርጉት ጨዋታ የምንመለከታቸው ጉዳዮች ናቸው በነገው ዕለት በሚኖረን መሰናዷችን ላይ። ከዛ ውጭ ግን ወደ ሌሎች ጉዳዮቻችን እንለፍና አጫጭር መረጃዎችን እንለፍ። ከሳምንቱ መጨረሻ ጨዋታዎች በኋላ እንግዲህ አንዳንድ አሰልጣኞች ጫና ውስጥ ይገኛሉ። አንቶኒዮ ኮንቴ በራሱ ደጋፊዎች እንግዲህ ተቃውሞ ገጥሞታል። ከአንቶኒዮ ኮንቴ በተጨማሪም ጄሴ ማርች ሊድስ አሰልጣኝ በሊድስ በኩል በተጫዋቾቹ ጥሩ ፍላጎት አለ። አሰልጣኙን እንዲቆዩ ይፈልጋሉ። ነገር ግን የሊድስ ደጋፊዎች ነገ ጠዋት ትሰናበታለህ ሲሉ ዘምረውባቸዋል። ባለፈው ሳምንት በሳውዛምተን በኩል ሳውዛምተን በርንመዝን በገጠመበት ጨዋታ ላይ በሳውዛምተን በኩል ራልፍ ሀሰንሁትል ተመሳሳይ ተቃውሞ ሲሰማባቸው ነበረ። ይህም አንደኛው ጉዳይ ነው። ከዚሁ ጋር በተያያዘ ሌሎች አጫጭር ጉዳዮችን እንመልከት። ከአሰልጣኞች ውጪ የምንመለከታቸው ሀሳቦች አሉ። ከነዚህ መካከል የክርስቲያኖ ሮናልዶ የማንቸስተር ዩናይትድ ጉዳይ ብዙ መነጋገሪያ ሆኗል። ዩናይትድ ተጫዋቹን በነፃ ሊለቀው እንደሚችል በርካታ መረጃዎች እነ ኢኤስፔን ጨምሮ ከውስጥ ባገኘነው መረጃ ብለው ይዘውት የወጡት መረጃዎች አሉ። ነገር ግን ቸልሲና አርሰናል በተጫዋቹ ጉዳይ ላይ ፍላጎት አሳይቷል። ማንቸስተር ዩናይትድ አንድ ተጫዋችን ደግሞ ሊያመጣ ይፈልጋል ተብሏል። እነዚህ ጉዳዮች ብዙ መነጋገሪያ ሀሳቦች ናቸው። ቶድ ቦሊ በክረምቱ የዝውውር መስኮት ላይ ሮናልዶን በተለይ ከ marketing ጋር በተያያዘ ገበያ ለማምጣት በደንብ ክለቡንም brand ለመስጠት በሚል ተጫዋቹን ለማምጣት ፍላጎት አሳይቶ ነበር በክረምቱ። ነገር ግን ቶማስ ቱሄል የተጫዋቹ ፈላጊ አይደሉም በሚል አንድም የቶማስ ቱሄል ስንብት ምክንያት የቅራኔ የፈጠረ ጉዳይ ነበረ በሚል ገና በመጀመሪያዎቹ ሳምንታት ላይ ነበረ ከስራቸው የተሰናበቱት። እንግዲህ አሁን ደግሞ ግራም ፖተር ቡድኑን ይዘውታል። ግራም ፖተር የተጫዋቹ መምጣት ላይ ያላቸው ሀሳብ እስካሁን ይፋ ባይደረግም ክርስቲያኖ ሮናልዶ በቡድኑ ውስጥ ልንመለከተው እንችላለን። በቼልሲ በኩል እየተፈለገ ይገኛል። በተለይ ደግሞ አሜሪካዊው ቢሊዮነር በ super agent ከሚባለው ጆርጌ ሜንዴዝ ጋር፣ እንግዲህ ከሜንዴዝ ጋር ጥሩ ግንኙነት አላቸው። የፖርቹጋላዊ ከእሳቸው ጋር ባለው ግንኙነት ከዚህ በፊት ቁጭ ብለው ምሳ እየተገባበዙ ተነጋግረውበት ነበረ በተጫዋቹ የዝውውር ጉዳይ ላይ። አሁንም CR7 በጥር የዝውውር መስኮት ወደ ቸልሲ ሊያመራ የሚችልበት እድል አለ ተብሏል። በአርሰናል በኩል ፉትቦል ለንደን ይዞት የወጣው አስገራሚ ዘገባ አለ። እንግዲህ በአርሰናል በኩል ኤዲ ንኬቲያ እንዲሁም ደግሞ ጋብሪኤል ጄሱስ ናቸው proper 9 ቁጥር ሚና ላይ መጫወት የሚችሉት። እነሱም እንግዲህ በጣም ተመልሰው መጫወት የሚወዱ፣ ክፍተቶችን እንግዲህ ከፊት ቆመው መጫወት በደንብ ችግር የሚሆንባቸው ተጫዋቾች ናቸው። በዚህ ጉዳይ ላይ ደግሞ ኤዱ ለሚኬል አርቴታ አማራጭ ይዞለት ሊመጣ ይችላል በሚል ዘገባዎች ወጥቷል። ነገር ግን አስቀድሞ ጆ ፌሊክስን በጥር የዝውውር መስኮት ለማምጣት ይፈልጋሉ። ጆ ፌሊክስ ደግሞ በአትሌቲኮ ማድሪድ ቤት እየተጫወተ አይገኝም። ምክንያቱም ከዲየጎ ሲሞኒ ጋር መግባባት ላይ አይገኙም። በዚህም ምክንያት እንግዲህ ውሳኔዎችን ሊያስተላልፉ ይችላሉ። ተጫዋቹን ለመልቀቅ አትሌቲኮ ማድሪዶች ሊወስኑ ይችላሉ። በተደጋጋሚ ነው ከዚህ በፊት ግብ አስቆጥሮ ወደ አትሌቲኮ ማድሪድ የተቀያሪ ወንበር ተጫዋቾች ወደ ዲየጎ ሲሞኒም ዞሮ እንግዲህ የሌባ ጣቱን አፉ ላይ በማድረግ ዝም በሉ የሚል ምልክት ሲያሳይ ነበር። በራሱ ተጫዋቾች ላይ ነበር የተባለው። ነገር ግን በወቅቱ በደንብ እንደተዘገበውም ዲየጎ ሲሞኒ ላይ ነበር ያንን ምልክት እያሳየው። ሌሎችም በርካታ ግጭቶች አሉ በሁለቱ መካከል። በደንብ በማጥቃቱ ረገድ ተሰጥኦ ያለው ተጫዋች እንደሆነ ከ100 ሚሊዮን ዩሮ በላይ ወጥቶበት ከቤኔፊካ ወደ አትሌቲኮ ማድሪድ ቢመጣም ነገር ግን ዲየጎ ሲሞኒ የሚጫወትበት ያጨዋወት መንገድ በመከላከል ላይ ያተኮረ ነው። ለዚህ ደግሞ የሚመቹት እያጠቁ መከላከል የሚችሉት እነ ግሪዝማን፣ አንቷን ግሪዝማንን መጥቀስ ይቻላል። አንትዋን ግሪዝማን በክለቡ በጣም ተወዳጅ፣ በዲየጎ ሲሞኒም ተመራጭ ነው። ስለዚህ እነዚህን ጉዳዮች በደንብ መመልከት የግድ ይለናል። ነገር ግን አርሰናል አስቀድሞ ጆዋ ፌሊክስን መሞከር ይፈልጋል። ነገር ግን ማንቸስተር ዩናይትድም የተጫዋቹ ፈላጊ ነው። እነ ማርካ ይዘውት የወጡት ዘገባ አለ። ማርካ ፌሊክስ በአትሌቲኮን መልቀቅ ይፈልጋል። በዚህም ጆርጌ ሜንዴዝ ገና ከወዲሁ ንግግሮችን እያደረገ ይገኛል ከተለያዩ ክለቦች ጋር። ማንቸስተር ዩናይትድ ደግሞ የተጫዋቹ ፈላጊ ነው። ክርስቲያኖ ሮናልዶን፣ ፖርቹጋላዊውን ክርስቲያኖ ሮናልዶ በሌላኛው ፖርቹጋላዊ ጆዋ ፌሊክስ መተካት ይፈልጋል ተብሏል። ሌሎችም የስፔን የሚወጡ ዘገባዎች አሉ። ኤል ቺሪንጊቶ አርሰናል በተጫዋቹ ላይ ፍላጎት አለው በሚል ዘገባዎችን ይዞ ወጥቷል። ከዛ በተጨማሪም ሌሎችም ጉዳዮችን ማንሳት ይቻላል ከአትሌቲኮ ማድሪድ እና ከጆዋ ፌሊክስ ጋር በተያያዘ። ነገር ግን ኤዱ የጆዋ ፌሊክስ ዝውውር የማይሳካ ከሆነ ጋብሪኤል ጄሱስ ወደ መስመር ወጥቶ መጫወት እንደሚችል በማንቸስተር ሲቲ በደንብ ተመልክተናል። ስለዚህ ጋብርኤል የሱስን ወደ መስመር አውጥቶ ለማጫወት፣ ከዛ ተጨማሪ ክርስቲያኖ ሮናልዶን በፊት መስመር ላይ በአርሰናል ቤት ልንመለከትበት የምንችልበት እድል አለ። የፉትቦል ለንደን ይዞት በተለይ የለንደን ክለቦችን በተመለከተ በርካታ ዘገባዎችን ይዞ የሚወጣ ድረገጽ ነው። የድረገጽ ይዞት በወጣው መረጃ መሰረት እንግዲህ የአርሰናልና የክርስቲያኖ ሮናልዶ ጉዳይ በስፋት እየተነገረ ይገኛል። በቀጣይም ከሚጠበቁ ጉዳዮች መካከል አንዱ ነው። ሌሎች ጉዳዮችን ደግሞ እንመልከት። የክሊያን ኤምባፔ ጉዳይ በደንብ ብዙ መነጋገሪያነቱ እንደቀጠለ ይገኛል። ኪሊያን ኤምባፔ ምን ያክል ገንዘብ በፒኤስጂ ቤት ያገኛል የሚለው ትልቁ ጉዳይ ነው። ደሞዙ በጣም ከፍተኛ እንደሆነ ማንሳት ይቻላል። በዚህ የደሞዝ ክፍያው ላይ ደግሞ ሌሎችም ልናነሳቸው የምንችላቸው ጉዳዮች አሉ። በእግር ኳስ ታሪክ ከፍተኛውን ክፍያ የሚያገኘው ተጫዋች ነው በሚል ዘገባዎች ወጥቷል። ወደ ፈረንሳይ ደግሞ የነዚህ ዘገባዎች ላፓሪዚያን ሌኪፕ ይዘውት የወጡት መረጃ በጣም አስገራሚ መረጃ ነው። በተጫዋቹ ጉዳይ ላይ ከዚህ በፊትም በደንብ ሲነገሩ የነበሩ ጉዳዮች አሉ። አሁን ግን በዝርዝር leak ያደረጉ መረጃዎችን እየተመለከተን እንገኛለን። በክለቡ እስከ 2025 ድረስ ቆይቶ ኮንትራቱን የሚያጠናቅቅ ከሆነ በአጠቃላይ 630 ሚሊዮን ዩሮ ፒኤስጂ ለተጫዋቹ ይከፍላል። ይህ ደግሞ እንግዲህ በሌላ መልኩ ስንመለከተው ክለቦችን እንኳን መግዛት የሚችል አቅም ነው። ለምሳሌ በርንመዝ 180 ሚሊዮን ፓውንድ አካባቢ ነበረ ከሰሞኑ ሊሸጥ ንግግሮች የነበሩት። እንግዲህ በርንመዝን ሁለት ሶስት አይነት የበርንመዝ አይነት የፕሪሚየር ሊግ ክለቦችን መግዛት የሚችል ክፍያን በተጫዋችነቱ ኪሊያን ኤምባፔ በፒኤስጂ ቤት ያገኛል። እንግዲህ ኮንትራቱ በተለያየ እርከን የተከፋፈለ ነው። የመጀመሪያው ዓመት ላይ 72 ሚሊዮን ዩሮ በአመት ያገኛል፣ ደሞዙ ብቻ ነው። ከዛ በተጨማሪ የክፍያው ወይም ደግሞ ከደሞዙ ውጪ ለፈረመበት ቦነስ አለ። የቦነስ ደግሞ 180 ሚሊዮን ዩሮ ነው። ይህም በሶስት ጊዜ ክፍያ ተከፋፍሎ ይሰጧል። የ loyalty payment አለ። ይህም ለታማኝነት ክፍያ በሚል 2023ን በክለቡ የሚቆይ ከሆነ ክለቡን ሳይለቅ 70 ሚሊዮን ዩሮ ያገኛል። ከዛ በተጨማሪ 80 ሚሊዮን ዩሮ በክለቡ 2024 ላይ የሚቆይ ከሆነ፣ 90 ሚሊዮን ዩሮ ደግሞ በክለቡ እስከ 2025 መጨረሻ ድረስ ፒኤስጂን የማይለቅ ከሆነ ይህ ኮንትራት በደንብ ትልቅ ክፍያ የሚያስገኝለት ነው። እንግዲህ ከዚህ በፊት እነ ሊዮኔል ሜሲ ለምሳሌ 2017 ላይ ሊዮኔል ሜሲ ኮንትራቱን በባርሰሎና ሲያራዝም 138 ሚሊዮን ዶላር ነው በክለቡ በአመት ይከፈለው የነበረው። ባርሰሎና በአጠቃላይ 550 ሚሊዮን ዩሮ ለተጫዋቹ ይከፍል ነበረ። ፒኤስጂ ደግሞ ከ100 ሚሊዮን ዩሮ በላይ ከሊዮኔል ሜሲ የተሻለ ክፍያ ቀርቦለት እሱን እንግዲህ እያጣጣመ ይገኛል። ነገር ግን ደስተኛ አይመስልም። በክለቡ መልቀቅ እንደሚፈልግ በተደጋጋሚ ከሰሞኑ የሚወጡ ሪፖርቶች ያሳያሉ። ከዚህ በፊት ኔይማር ጁኒየር በፒኤስጂ ቤት 260 ሚሊዮን ዩሮ አጠቃላይ ክፍያው ነበረ በ6 ዓመት እስከ 2023 ድረስ። ክርስቲያኖ ሮናልዶ በዩቬንቱስ፣ ጋሬዝ ቤል በሪያል ማድሪድ ትልቅ ክፍያዎችን በዚህ ደረጃ ያገኙ ተጫዋቾች እንደሆኑ ማንሳት ይቻላል። ከኔይማር ጋር በተያያዘ የሚነሱ ጉዳዮች አሉ። ከሰሞኑ ለአገሪቱ ፕሬዝዳንት እንግዲህ ምርጫ ላይ ይገኛሉ። ነገር ግን በመጀመሪያው ዙር ምርጫ ትንሽ ሸርተት ብለው ነበረ። ቦልሶናሮ በፕሬዝዳንትነት ለመቀጠል ያደረጉት የምርጫ ቅስቀሳ ላይ ኔይማር ተገኝቶ ነበር። ከኔይማር ጋር በተያያዘ ይህን ጉዳይ እንመለስበታለን። ነገር ግን ከዚሁ ጋር በተያያዘ ከኔይማር ውጪ ሌሎችም የሚነሱ ጉዳዮች አሉ። ኪሊያን ኤምባፔን በተመለከተ ከሜሲ ጋር ጥብቅ ቁርኝነት መፍጠር ይፈልጋል። ሊዮኔል ሜሲን በተመለከተ ከሰሞኑ ክሪስቶፍ ጋልቴ በፒኤስጂ ቤት እንግዲህ ደጋፊዎች ወደ ስቴዲየም ሲመጡ ለመመልከት የሚመርጡት ተጫዋች ቢኖር ሊዮኔል ሜሲ ነው ብለዋል። ይህ ደግሞ በፒኤስጂ ቤት ኪሊያን ኤምባፔ ላያስደስት ይችላል በሚል እየተነገረ ይገኛል። አጃክሲዮን 3-0 ባሸነፈበት ጨዋታ ላይ ፒኤስጂ ሁለቱ ጥሩ ጥምረት ነበራቸው። ሜሲ ኔይማር ባልነበረበት ጨዋታ ከኪሊያን ኤምባፔ ጋር እንግዲህ ሊዮኔል ሜሲ ሁለት assist አድርጓል። ኪሊያን ኤምባፔ ደግሞ ሁለት ግቦችን አስቆጥሮ ለሊዮኔል ሜሲ ላስቆጥራት ግብ ለግብ የሆነች ኳስ አመቻችቶ አቀብሏል። ጥሩ ጥምረት ነበራቸው። ኪሊያን ኤምባፔ ኔይማር እንዲወጣና ከሜሲ ጋር ጥሩ ጥምረት እንዲኖራቸው ይፈልጋል። ነገር ግን ኔይማርና ሊዮኔል ሜሲ በዚህ ደረጃ የሚካካዱ አይመስሉም። በጣም ጥሩ ግንኙነት አላቸው። በጣም ጥሩ መከባበር በሁለቱ መካከል እንዳለ ማንሳት ይቻላል። ሊዮኔል ሜሲ ወደ ፒኤስጂ ሲመጣ ኔይማር 10 ቁጥር መለያውን ልስጥ ብሎት እንደነበረም የተመለከትነው ጉዳይ ነው። ሊዮኔል ሜሲም አልፈልግም ብሎ እንግዲህ የሁለቱ መከባበር በዚህ በትልቅ ደረጃ የሚጠቀስ ነው። ነገር ግን ክሪስቶፍ ጋልቴ ሰዎች ወደ ስቴዲየም ሲመጡ ለመመልከት የሚመርጡት እንግዲህ ፒኤስጂን ምባፔን ነው። ነገር ግን በይበልጥ ሜሲን ለመመልከት ወደ ስቴዲየም ይመጣሉ ሲሉ የዓለማችን የምንጊዜም ምርጡ ተጫዋች ነው። በዓለማችን እግር ኳስ ላይ ከታዩት ምርጡ ተጫዋቾች መካከል ሊዮኔል ሜሲ በቀዳሚነት የሚጠቀሰው ነው። ከሌሎቹ ከሱ ስር እንዳሉ የሚጠቅስ አስተያየት ሰጥቷል። ይህ ደግሞ በኪሊያን ኤምባፔ የሚወደድላቸው አይመስልም። እንግዲህ ምባፔ በክለቡ የሚኖረው ቆይታም በቀጣይ የሚጠበቅ ጉዳይ ነው። ከኔይማር ጋር በተያያዘ የምናነሳቸው ጉዳዮች እንግዲህ ብራዚል የምርጫ ሂደት ላይ ትገኛለች። እንግዲህ በዚህ የምርጫ ሂደት ላይ ደግሞ ኔይማር የመጨረሻ የምረጡኝ ቅስቀሳ ላይ ድምጻቸውን በርካቶች ወጣቶች እንግዲህ ለነባሩ ፕሬዝዳንት እንዲሰጡ ቀስቅሷል። እንግዲህ ቦልሶናሮ በፕሬዝዳንትነት እንዲቀጥሉ ፍላጎት እንዳለው ተነግሯል። እኔ ከባድ ጊዜ ላይ በነበርኩበት ጊዜ ላይ እሳቸው ከኔ ጎን ነበሩ። አሁንም ያንን ነው እያደረግኩ ያለሁት። እንግዲህ እኔ በርካቶችን በምርጫ ቅስቀሳ ላይ ተገኝቶ ለእሳቸው ድምፅ እንዲሰጡ ቅስቀሳውን አቅርቧል። እንግዲህ ባለፈው በጣም በብራዚል ምርጫ ላይ በሁለት ጊዜ ይደረጋል። October 2 ላይ ተደርጎ ነበረ። 48% እንግዲህ ሉላ በማግኘት ነበረ። ሌላኛው ደግሞ 43% ድምፅ ያገኙት ቦልሶናሮ ናቸው። በቀጣይ ደግሞ የሁለተኛው ምርጫ በደንብ እየተጠበቀ ይገኛል። ቦልሶናሮ ማሸነፍ የሚችሉ ከሆነ ለኔይማርም ሌሎችም ትልልቅ ተጫዋቾች በእሳቸው ጎን እንዳሉ ተመልክተናል። ከነዚህ መካከል ሮናልዲኒዮ ጎቾ፣ ፊሊፔ ሜሎ፣ ሪቫልዶ፣ ሮማሪዮ፣ ሉካስ ሞራ፣ ሮቢኒዮን የመሳሰሉ፣ ሬናቶ ጋውቾን እንዲሁም ደግሞ የፉትሳሉ ንጉስ የሚባለው ፋልካውን ጭምር የእሳቸው ደጋፊ እንደሆኑ ይታወቃል። እንግዲህ ኔይማርም በዩቲዩብ ላይ በቀጥታ ቪዲዮ በመገኘት እንግዲህ ለእሳቸው ያለውን ድጋፍም ገልጿል። በቀጣይም ከሚጠበቁ ትልልቅ ጉዳዮች መካከል የሚጠቀሱ ናቸው። ክቡራትና ክቡራን፣ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። የተለያዩ ጉዳዮችን በሀገር ውስጥ እንዲሁም በውጭ ሀገራት ተመለከትን። በነገው ዕለትም የተለያዩ ጉዳዮችን ይዘን እንመለሳለን። አብራችሁን ስለነበራችሁ ግን ከልብ እናመሰግናለን። አበሻ ስፖርትን subscribe በማድረግ በየዕለቱ የምንለቃቸው ቪዲዮዎች እንዲደርሷችሁ በድጋሚ ለማስታወስ እንወዳለን። እኔ ከወዲሁ ተሰናበትኩ። ጤና ይስጥልን።